በማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ ስትመለከቱ በደንብ አድርጎ ካስተማራቸው በኋላ ቃሉን ምን ያህል እንደተረዱ ተግባራዊ በሆነ መንገድ ልፈትናቸው ወሰነ። የእግዚአብሔርን ቃል ከሰማችሁ ውስጣችሁ ላይ እምነት ይፈጠራል። እምነት ከተፈጠረ ደግሞ ትፈተናላችሁ። ያልተፈተነ እምነት ዋጋው በጣም እርካሽ ነው። ኢየሱስ ባስተማረው ትምህርት ያልተረዱት አንድ ነገር ነበረ። ያንን ትምህርት በነፋሱ አማካኝነት እንዲረዱት ነው ያደረገው። አንዳንድ ጊዜ ወደ ህይወታችን የሚመጣው ማዕበል በጣም ጎበዝ አስተማሪ ነው። የሚሰራ፣ የሚያጠነክር፣ ራሱን የቻለ አስተማሪ ነው። በጣም ጎበዝ ሰባኪ ሰብኮ ያልተረዳውን part ከማዕበሉ ስትማር ትረዳለህ። ብዙ ሰዎች ማዕበል ወደ ህይወታቸው የሚመጡት እግዚአብሔርን በማይታዘዙበት ጊዜ ይመስላቸዋል። ይሄ ደግሞ ልክ አይደለም። እግዚአብሔርን በማትታዘዙበት ወቅት ብቻ አይደለም ማዕበል ወደ እናንተ የሚመጣው። በጣም ቀለል ያለ ምሳሌ ከመጽሐፍ ቅዱስ ላይ ማየት ይቻላል። ዮናስን ማዕበል ያጋጠመው ስላልታዘዘ ነው። ሐዋርያትን ማዕበል ያጋጠማቸው ስለታዘዙ ነው። እየታዘዝክ ማዕበል አለ። እየጸለክ ማዕበል አለ። በትክክለኛው ህይወት ስርዓት እየተመላለስክ ማዕበል አለ። እሱ ማዕበል ከፍ ያደርጋል። እሱ ማዕበል አዲስ ነገር እንድትረዳ ያደርጋል። ይሄ ዓመት ከመዘጋቱ በፊት ማዕበላችሁ ታምራትን ይወልዳል። የሆነ ሰው ወጀብ ታምራትን ሲወልዳ ያለ አንድ የሚያስደንቅ ነገር ከማዕበል ውስጥ ይወጣል። አንድ የሚያስደንቅ ነገር ከወጀብ ውስጥ ይወጣል። አንድ የሚያስደንቅ ነገር ከነፋስ ውስጥ ይወጣል። አንድ የሚያስደንቅ ነገር ከመገፋት ውስጥ ይወጣል። አንድ የሚያስደንቅ ነገር ከስድብ ውስጥ ይወጣል። አንድ የሚያስደንቅ ነገር ከክፉ ሰዎች መካከል ይወጣል። ማዕበላችሁ ታምራትን ይወልዳል። ነፋሱ ታምራትን ይወልዳል። የሆነ ሰው ስቃይ ታምራትን ይወልዳል። ስትገረማ ያለው፣ በጣም ስትገረማ ያለው፣ በጣም ስትደነቃ ያለው። በማዕበልና በወጀብ እጃቸውን የፈቱ፣ በባህር አካባቢ ያለውን ችግር በመጋፈጥ የሚታወቁ ሰዎች በዚህ ምሽት ግን ተንቀጠቀጡ። ስንጠፋ አይገድምን በማለት ሁሉም ጮሁ። ምን ያህል ብበረታ ነው? ለ5 ሰከንድ አስቡት እስኪ። ሁኔታው አደገኛ ቢመስልም እንኳን በመርከብቱ ከነበሩት ሰዎች አንዳቸውም መፍራት እንዳልነበረባቸው የሚያስረዱ ቢያንስ ሶስት ምክንያቶች አሉ። የመጀመሪያው ከባህር ማዶ እንዲሻገሩ ኢየሱስ ቃል ገብቶላቸው ነበር። መናወጥ አልነበረባቸውም። ቃል እያለ ነው ያለቀሱት። ቃል እያለ ነው የተንቀጠቀጡት። ገና ሳይሳፈሩ የናዝሬቱ ኢየሱስ ወደ ማዶ እንደሚያደርሳቸው ቃል ገብቶላቸው ነበር። ንገረው ለአንድ ሰው፣ ቃል ይዞ መፍራት አይቻልም። እግዚአብሔር በእኔ ላይ ሊሰራ የወደደውን ሊያግድ የሚችል ኃይል የለም። መፍራት እንዳልነበረባቸው ከሚያስረዱ ምክንያቶች ሁለተኛው ጌታ ራሱ ከነርሱ ጋር ነበረ። ዋናው ከነርሱ ጋር ሆኖ መፍራት አልነበረባቸው። የመጀመሪያው እንደሚያደርሳቸው ቃል ገብቶላቸው ነበረ። ሁለተኛው ጌታ ራሱ ከነርሱ ጋር ነበረ። መፍራት እንዳልነበረባቸው ከሚያስረዱ ምክንያቶች ሶስተኛውና የመጨረሻው በዚያኑ ማዕበል ውስጥ ኢየሱስ ሳይረበሽ በሰላም መተኛቱ ነው። በሚያናውጥ ማዕበል ውስጥ የናዝሬቱ ኢየሱስ ተኝቶ ነበረ፣ አንቀላፍቶ ነበረ። ትንሽ ልተኛ። እተኛለሁ ችግር እያለ፣ እተኛለሁ በሽታ እያለ፣ ወጀብ እያለ፣ ነፋስ እያለ፣ በሽታ እያለ፣ ያልተከፈለ ዕዳ እያለ፣ ለአንድ ሰከንድ ወደኋላ ደገፍ ብላችሁ ተኝቻለሁ በሉት። ወጀብ ሆይ ተኝቻለሁ፣ ነፋስ ሆይ ተኝቻለሁ፣ ነቀፌታ ሆይ ተኝቻለሁ፣ ችግር ሆይ ተኝቻለሁ፣ ተኝቻለሁ። ሃሌሉያ! የሚተኛ ሰው ዋስትና ያለው ሰው ነው። ከየት አምጥቴ ነው የተኛው እንደማትለኝ አምናለሁ። ኢየሱስ ተኝቷላ። አገልግሎት ላይ busy ሆኖ የዋለውን ኢየሱስን እንዳያርፍ ረበሹት። አጠገብ ያለውን ሰው ተኝቻለሁ አትረብሸኝ።
ፍርሃት የሚረጩ ሰዎች ሲመጡ ተኝቻለሁ፣ እባክህ አትረብሸኝ። አንተ ሰምታል? እንትኑ እኮ ጨምሯል። ተኝቻለሁ፣ እባክህ አትረብሸኝ። አንተ ሰምታል? እንትኑ እኮ እንዲህ ሆኗል። በእናትህ ተኝቻለሁ።